እኛ ጋር ያው ስንሸጥበት የነበረው የካሬ ዋጋ ይታወቃል፣ 107 ሺህ ነበር። አሁን ላይ ግን discount ላይ ነን። Discount ላይ ስንት ነው? በካሬ ከ88,246 ብር ነው ማለት ነው። ስለዚህ አሁን በጣም በግንባታ ፍጥነታችንን እያካሄደልን ያለ አንድ ቴክኖሎጂ አለ። እሱም aluminium formwork ይባላል። እዛ partition እንሰራለን፣ እዛው ልስኑ አለ፣ እየጨረስን ነው የምንሄደው ከስር ከስር። Okay፣ ለውጭ ሀገር ላሉት እህትና ወንድሞቻችን እኛ ከዚህ በፊትም ብዙ ነገር አዘጋጅተናል። More ደግሞ discount ኡን በካሬ 88 ሺህ ያደረግነው ለእነሱ ነው። ለምሳሌ ከፍ አድርጎ ለሚከፍል ደንበኛ እስከ 30% ድረስ የዋጋ discount አለ ማለት ነው።
ሰላም ውድ የኑሮ በሸገር ተመልካቾቼ፣ የምገኘው ለቡ መስቀለኛው ጋር ነው። የመጣሁበት ምክንያት ደግሞ ብዙዎቻችን የምናውቀው ዲኤምሲ ሪል ስቴት ከጀርባዬ በምትመለከቱት ለቡ በሚገኘው የመኖሪያ compound ኡ በካሬ ከ88 ሺህ ብር ጀምሮ የማጣሪያ ሽያጭ ላይ እንደሆነ ሰምቼ ስለሱ ሙሉ መረጃውን ለመጠየቅ ነው። እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብራችን ቆዩ። ሰላም፣ እንዴት አለን።
እንዴት ነሽ? ሰላም ነው?
አለን።
እግዚአብሔር ይመስገን ሁሉ ሰላም።
ዲኤምሲ ሪል ስቴት እንግዲህ የማጣሪያ ሽያጭ ላይ እንደሆናችሁ ሰምቼ ስለሱ ሙሉ መረጃውን ለመጠየቅ ነበር የመጣሁት። ከዛ በፊት ግን እስቲ ስምህን ማን ልበል እንተዋወቅ።
እሺ፣ እንኳን ደህና መጣሽ ብያለሁ ኑሐሚን።
እንኳን በደህና
ሚኒሊክ ደሳለኝ እባላለሁ። የዲኤምሲ ሪል ስቴት ያው sales supervisor ነኝ ማለት ነው። ስለዚህ ያው ዲኤምሲ ሪል ስቴት ስራዎችን እየሰራ ነው በሚገባ በጥራት በ quality። ያው አሁን የመጣሽበት ሰዓት እንደውም ማታ ላይ ነው። ብዙ ጊዜ ያው ሰራተኛ ማታ ላይ ሲሆን ወደ ውጭ ይወጣል። ስራውን ጨርሻለሁ። እኛ ጋር ግን ያው 24 ሰዓት እየተሰራ ያለው ማለት ነው።
አዎ፣ እናንተ አሁንም እንደማየው እስካሁን ግንባታ ላይ ናችሁ ያላችሁት።
አዎ በሚገባ።
በጣም ጥሩ። ምን አይነት progress ላይ ነው ያላችሁት አሁን ላይ?
እስኪ ስለ progress ኡ ደግሞ more እያየን ጠጋ እንበልና ያለውን ነገር ላሳይሽ።
በጣም ደስ
አሁን እኛ ሽያጮችን ከጀመርን ያው አንድ አመት አካባቢ ሆኖናል። ግን በአንድ አመት ግን እዚህ progress ላይ ደርሰናል ማለት ነው። አሁን ዛሬ አሁን ወደ 16 16 ወደ ላይ G+ 25 ነው።
ወለል ነው የገነባችሁት ማለት ነው? 16።
25ኛዋ እንትን ነች፣ terrace ነው። ፕሮግራም፣ ሰርግ፣ ማንኛውም ነገር ሲኖር ያው አፓርታሜንት ላይ የሚኖር ሰው ከቤቱ ሳይርቅ እዚህ access ኡን ማግኘት ይችላል ማለት ነው።
በጣም አሪፍ።
ከታች ላይ ደግሞ basement ኦች አሉ። Basement one፣ ከ basement two፣ basement one፣ ground floor እስከ first floor ደግሞ shop ናቸው ማለት ነው።
በጣም አሪፍ። እንደማየው እንግዲህ የተንጣለለ የመኖሪያ compound ነው እና ምን ምን አይነት የጋራ መገልገያዎች ነው ያሉት?
በጣም ብዙ ነገር አለ። የሚገርምሽ እኛ ካየን market ኡ ላይ ብዙ አይነት real estate አለ አዲስ አበባ ላይ። ግን የዲኤምሲን ያው ሰው ለየት የሚያደርገውና እየገዛ የሚመጣው ከምን አንጻር ነው? በ compound አንጻር ነው። ሌላ ቦታ ላይ ካየ single አፓርታማና compound ይለያያል። Simple single አፓርታማ ሲሆን አንድ ህንፃ ነው። አንድ ህንፃ ይሆናል። Normal የልጆች መጫወቻ ስፍራ አይኖሩም። እኛ ጋር compound ግቢ ነው ማለት ነው። ግቢ ሲሆን advantage ኡ ምንድን ነው? የልጆች መጫወቻ ስፍራ አለው፣ መዋኛ ገንዳ አለው፣ ኤሌክትሪክ መኪና charge ማድረጊያ አለው። Basement ላይ parking space በነፃ እንደምንሰጠው ሁለት ሶስት ደግሞ ያለው ደግሞ መኪና ደግሞ ሲኖር እዚሁ ግቢ ውስጥ ማቆም ይችላል ማለት ነው። ስለዚህ ከዛን ግን በ compound ደረጃ ሰው ይፈልጋል። ቤት ሲገዛ ሰው security ንም ይፈልጋል። ምክንያቱም የወረብሻ ሊኖር ይችላል፣ ብዙ ነገሮች አሉ። ከዛን ግን እኛ ጋር ግን ሙሉ ግቢ ነው ማለት ነው። በዛ ላይ ለቡ ደግሞ ነፋሻማ ጥራት ያለው ሰፈር ነው ማለት ነው። በኮሪደር ልማት የወጣ ለቡ።
ለቡ ያለ compound ውስጥ ነው።
አዎ። ስለዚህ አሁን በጣም በግንባታ ፍጥነታችንን እያካሄደልን ያለ አንድ ቴክኖሎጂ አለ። እሱም aluminium formwork ይባላል። ምን ማለት ነው? ብዙ ጊዜ ካየን ቤቶች ሲሰሩ የተለመደው በእንጨት በጣውላና በፓኔል ነው። እንደዛ ሲሆን ጊዜ ይፈጃል። ከ21 እስከ 28 ቀን ውሃ እየጠጣች ነው ማለት። ይሄ ግን ሲሆን በአንድ ሳምንት አንድ slab፣ በወር አራት ማለት ነው። ስለዚህ basement ኡ ይሰራል። ከተሰራ በኋላ አሉሚኒየም ይቀመጣል። ከዛ ሙሉ ዙሪያው ግድግዳው ኮንክሪት ነው የሚሆነው ማለት ነው።
በጣም አሪፍ።
ሌላው ሲፈታ ደግሞ ልስኑን smooth ነው የሚያደርገው ማለት ነው።
ስለዚህ እናንተ እየተጠቀማችሁት ያላችሁት የግንባታ አሰራር ግንባታ የሚያፋጥን ነው ማለት ነው።
የሚያፋጥን ቴክኖሎጂ። ለዛም ነው እንደምታየው sharp ነው። አሁን ይሄ ለልስን አስፈልገው ራሱ እየለሰነ ሄደው። ሌላው ደግሞ ምን ያደርገናል? Partition ኦቻችንም እንደምታየው እየሰራ ነው የምንሄደው ማለት ነው። እዛ partition እንሰራለን፣ እዛው ልስኑ አለ፣ እየጨረስን ነው የምንሄደው ከስር ከስር። ሌላው ደግሞ በርና መስኮቶች እንደምታየው ገጥመናል ማለት ነው። ስለዚህ በደንብ more ደግሞ ጠጋ ብለን ማየት ይችላለን። ቅድም የጋራ መገልገያ ብለሽ ጠይቀሽኝ ነበር። ብዙ የጋራ መገልገያዎች አሉ። ከኛ ጋር በጣም important የሆነው ነገር በሰው ዘንድም በጣም አስፈላጊ ነገር ዋናው ምንድነው? Parking space ነው። እንዳልኩ single አፓርታማ ሲሆን parking space basement ኡ ላይ ካደረጉ በኋላ additional ሲሆን ውጭ ላይ ነው የሚያደርጉት። እኛ ጋር ግን parking space እዚህ ነው የሚኖረው ማለት ነው።
ይሄ አንደኛ
አሁን ይሄ የአንድ ሰው parking space ነው ማለት ነው። በጣም ሰፋፊ ነው። ከጎኑ ላይ ደግሞ እያንዳንዱ ላይ ደግሞ ምን እናደርጋለን ማለት ነው? Charge ማድረጊያም station አለ። ስለዚህ አሁን ሀገሪቷ ላይ እንደምናየው የኤሌክትሪክ መኪና በዝቷል፣ ግን charge ማድረጊያ ግን ቦታ የለም አዎ፣ እንደምናየው።
የለም።
ስለዚህ እኛ ጋር ግን አስቀድመን እዚህ ነዋሪ ግን እዚሁ ቻርጅ ያደርጋል፣ በዛ parking ያደርጋል ማለት ነው።
ስለዚህ የሚኖሩ ግን ቻርጅ እያደረጉ ማድረግ በጣም አሪፍ።
ስለዚህ ስፋቱን ልቀቱ እንደምታዩ ነው። ሌላው ደግሞ ህንፃዎቻችን እንደምታዩ ደግሞ ceiling ኣቸው high ነው፣ በጣም ከፍ ያለ ነው ማለት ነው። በጣም አንዳንድ ቦታ ካየሽ ceiling ኣቸው ያጥርና የቤቱ ውበትም ይጠፋል፣ የሰውንም እንትን ይነካል። ቁመት ያለ ሰው፣ በጣም ረጅም የሆነ ሰው ይነካል ማለት ነው።
የቤቶቹም ceiling height ከፍ ያለ ነው የሚሆነው ማለት
የኛ ከፍ ያለ ነው ማለት ነው። እኛ ቢያንስ ከ3 ሜትር 2 በላይ ነው ያደረግነው ማለት ነው። ስለዚህ ሰፋፊ እንትን ceiling ኡ ሰፊ ነው ያደረግነው ማለት ነው።
በጣም አሪፍ።
እንደዛ ሲሆን ተመራጭ ያደርገዋል። ቤቱም ውበት ይኖረዋል። ሌላ ደግሞ እዚህ አሁን ያለንበት ቦታ ላይ አሁን የ parking ሂሳብ ነው። እንደፈለገ አምቡላንስም የእሳት አደጋ መኪና እንደፈለገ ገብቶ መውጣት ይችላል ማለት ነው። ስለዚህ ለዛ ነው እኛ እንደዚህ ሰፋ ሰፊ ያደረግነው ማለት ነው። ሌላው column ደግሞ የላቸውም እንደምታያቸው። ያ የሆነው ምንድነው? Aluminum form ቴክኖሎጂ ስለምንጠቀም ነው ማለት ነው። ስለዚህ ህንፃዎቻችን እንደምታየው column ም የለውም ማለት ነው።
በጣም አሪፍ። በጣም ቆንጆ የተንጣለለ የ parking space ነው ያላችሁ።
አሁን ቅድም እዛች ያየናቸው basement ኦች ናቸው። ይሄ ደግሞ first floor ነው።
አንደኛ floor ላይ
አንደኛ floor ነው። እንደምታየው ሴራሚክ ተሰርተዋል። እንደምታየው ceiling ኡም እንደ ተመሳሳይ ነው። እንዲሁም በጣም ከፍ ያለ ነው።
ከፍ ያለ ነው ከዛኛው ልበል?
አዎ፣ ከዛኛው የበለጠ ከፍ ባለ ቁጥር እኛ ጋር እንደውም ceiling ኣችን በደንብ ከፍ እያደረግን ያለ ነው ማለት ነው።
በጣም አሪፍ ነው።
ስለዚህ በደንብ ተመራጭ አድርገዋል። ሌላው ደግሞ ይሄኛው ደግሞ advantage የምንጠቀመው ለምንድን ነው? ለሱቅ አገልግሎት ይውላል ማለት ነው። ለ shop አገልግሎት ለሱቅ አገልግሎት ነው የሚሆነው ማለት ነው።
እነዚህ ሱቆች ነው የሚሆኑት ማለት ነው።
ሌላው ደግሞ በተጨማሪ ደግሞ ለጂም፣ ምክንያቱም ያው ልጆችም ቤተሰብም ከቤቱ ሳይርቅ የጂም አገልግሎት እዚሁ አፓርታመንት ውስጥ ማግኘት ይችላል ማለት ነው። ሌላው በተጨማሪም library ጨምረናል ማለት ነው። ስለዚህ በደንብ በአሁኑ ሰዓት እንዳልኩሽ በጥራት በ quality ዴምሲ ስራዎች ላይ እየተሰራ ነው።
እየሰራችሁ እንግዲህ ጥራት ካነሳን አይቀር ግንባታችሁን በምን ያህል ጥራት ነው እያካሄዳችሁት ያላችሁት?
ጥሩ ጥያቄ ነው። የሚገርምሽ የእኛ ድርጅት ዲኤምሲ ሪል ስቴት quality ላይ አይታማም። ከዚህ በፊት እንዳልኩሽ በ construction ኑ ላይ ለ30 ዓመታት የቆየ huge company ነው፣ ትልቅ company ነው። በዩኒቨርሲቲ ደረጃ ስናይ አጋጣሚ ሀረማያ የተማርኩትና በደንብ ጥሩ ጥሩ dorm ኦችን፣ ጥሩ ጥሩ ብሎኮች ሰርቷል ማለት ነው በጥራት እና በመንገድ ምናምን የሰራ ድርጅት ስለሆነ በ construction ም ስለሆነ እንደምታየው ቤቱ ልምዱ ስላለው ጥራቱን እየተጠቀሙ ያለው።
ስላለው።
በ aluminum formwork የሚሰራ እስካሁን እውነት ለመናገር ምንም company የለም ከመንግስት ተቋማት በስተቀር። ግን የዲኤምሲ ግን ራሱ እንትን ብሎ በ aluminum formwork እየሰራ ነው ማለት ነው። ስለዚህ ግድግዳችንም ደግሞ የሚሆነው አሁን እያንዳንዱ ብናየው ግድግዳችን ኮንክሪት ነው ማለት ነው። ስለዚህ ቤቱ ጥንካሬ ይኖረዋል ማለት ነው። ኮንክሪት ሲሆን ቤቱ በጣም strong ነው ማለት ነው።
በጣም
Partition ኣችን ግን የሚሆነው በብሎኬት ነው። ምክንያቱም ነገ ላይ አንቺ ቤትሽን redesign ማድረግ ብትፈልጊ፣ design ሽን partition ማድረግ ብትፈልጊ በብሎኬት ይዞ ነው ማለት ነው። Redesign ማድረግ ይቻላል ማለት። ኮንክሪት ግን ሲሆን ማፍረስ ይከብዳል።
በጣም አሪፍ ነው። ሊፍትስ እንዴት ነው? ህንፃዎቹ ላይ ምን ያህል ሊፍቶች ይኖራሉ?
መልካም፣ እንደምናየው አሁን ስንወርድ የምናየዋለን። እኛ ምን አድርገናል? አምስት ሊፍት ነው ያደረግነው።
አንድ ህንፃ ላይ?
አንድ ህንፃ ላይ አምስት ሊፍት አድርገናል። አራቱ ሊፍት ይገርምሻል ከ21 እስከ 26 የሚይዝ ሰፋፊ ሊፍት ነው የምንገጥመው። Backup ባትሪ ያለው ለ2 ሰዓት ለ3 ሰዓት የሚያገለግል ማለት ነው። ስለዚህ በጣም huge የሆነ በጣም ሰፊ ሊፍት ነው የምናደርገው ማለት ነው። ሌላው ደግሞ ሌላ ቦታ ላይ የሌለ ዲኤምሲ ላይ ደግሞ ያለ አንድ ሊፍት ጨምረናል። እሱ ደግሞ service lift ይባላል ወይ ደግሞ የእቃ፣ ምክንያቱም አንድ ሰው ፍሪጅ ቢገዛ፣ ቁምሳጥን ቢገዛ አሸክሙ ይዞ ሄዶ በደረጃ አሁን እንደመጣ ነው በደረጃ አድርገን ይዞ መሄድ የለበትም። ምክንያቱም የእቃ ሊፍት ስለሚያስፈልግ ማለት ነው። ያ ሊፍት ደግሞ የተዘጋጀ ለብቻው ማለት ወይ ደግሞ እንደ cargo lift ያገለግላል።
ስለዚህ የእቃ የተዘጋጀ አንድ ሊፍት
ያ ሊፍት ደግሞ አንዳንዴ እንደ hospitality lift ሆኖም ያገለግላል ማለት ነው። ምክንያቱም ቁመት አለው፣ ርዝመት አለው ማለት ነው። ርዝመትም ወርድም ስላለው በደንብ ሊፍቱን መጠቀም ይቻላል ማለት ነው። ሌላው backup ባትሪ አድርገናል። ለ2 ሰዓት ለ3 ሰዓት ደግሞ ሊፍቱ ራሱ የሚያገለግሉ backup ባትሪ ያለው ማለት ነው። ሌላው በተጨማሪ ደግሞ standby generator አድርገናል። Garbage ኦችን አድርገናል። Fire exit አለ ማለት ነው። ሌላው ደግሞ ዲኤምሲ ሪል ስቴት በጣም important የሆነውን ነገር ሰው understand እንዲያደርገው የምፈልገው ዲኤምሲ ሪል ስቴት ከ2 ዓመት እስከ 3 ዓመት ድረስ ደግሞ management ኡን control ያደርጋል ማለት ነው። ቤቱን ካስረከበ በኋላ ማለት ነው። ምክንያቱም አንዳንድ ቦታ ካየን ቤቱን አስረከቡ፣ ሸጡ፣ ይወጣሉ። እኛ ጋር ግን agreement ኣችን ላይም ውላችን ላይ በትክክል የተቀመጠ የሰፈረ ነገር አለ። ከ2 ዓመት እስከ 3 ዓመት ዲኤምሲ ሪል ስቴት manage ያደርጋል ማለት ነው። አለዛ ይህን የመሰለ compound አፓርታማ እንትን ማለት የለበትም ማለት ነው።
በጣም ጥሩ። እንግዲህ የማጣሪያ ሽያጭ ላይ ነው ያላችሁት። የማጣሪያ ሽያጮቻችሁ ላይ ምን ምን አይነት የካሬ አማራጮች አሉ?
እሺ መልካም፣ ጥሩ ጥያቄ ነው የጠየቅሽኝ። አሁን almost እኛ stock ኣችንን ጨርሰናል ማለት ይቻላል። ግን የተወሰነ stock 10 ቤት 15 ቤት የሚኖር አለን። እሱ ምንድነው? ዲኤምሲ ሪል ስቴት ለራሱ የያዘው ነበር። ራሱ stable ሆኖ ተረጋግቶ የሚሸጥ stock አንድ አለችን። ሌላ ደግሞ ራሱ ደግሞ ቤቶቹን ለማከራየትም ለኢንቨስትመንት ያስቀመጣቸው ቤቶች ነበር። ግን በደንበኞች ጥያቄ መሰረት ዲኤምሲ ሪል ስቴት ደግሞ ከ10 እስከ 15 የሚሆኑ stock ኦችን አውጥተናል ማለት ነው። አሁን ምሳሌ ባለ አንድ 69 ካሬ አለን። ባለ አንድ 69 ካሬ አለን። ባለ ሁለት 117 ካሬ እና 119 እስከ 125 ካሬ አለን። ባለ ሶስት ጋር ግን ስንመጣ 150 ካሬ አለን። ባለ አራት ለሚፈልግ ደንበኛ ደግሞ ከመጣ 176 ካሬ አለ ማለት ነው።
ስለዚህ ከባለ አንድ መኝታ እስከ ባለ አራት መኝታ አማራጮች አሉ ማለት ነው። በጣም አሪፍ።
More ደግሞ ስለ ካሬዎቹ ስለ ምናምን ደግሞ ስለ ዋጋው ስለ አከፋፈል ሂደቱ፣ ስለ ዲዛይኑ ደግሞ የበለጠ ደግሞ ቢሮ discuss ማድረግ እንችላለን።
እሺ፣ መልካም።
እሺ፣ ወደ office መሄድ እንችላለን። እሺ።
እንግዲህ ያላችሁን የካሬና የመኝታ አማራጮች ነግረኸኛል እና ደግሞ በቅናሽ ነው ሽያጩን እያደረጋችሁ ያላችሁት። ስለዚህ ዋጋችሁ በካሬ ምን ያህል ነው? ከዚህ ጋር አያይዘህ ደግሞ discount ኡ ምን ያህል ነው?
Okay፣ መልካም፣ ጥሩ ጥያቄ። እኛ ጋር ያው ስንሸጥበት የነበረው የካሬ ዋጋ ይታወቃል፣ 107 ሺህ ነበር። አሁን ላይ ግን discount ላይ ነን። Discount ላይ ስንት ነው? በካሬ ከ88,246 ብር ነው ማለት ነው።
ከ107 ሺህ ወደ 88 ሺህ
አዎ፣ ወደ 88 ሺህ ነው ማለት ነው። ስለዚህ 88,246 ነው። ስለዚህ ደንበኛውን ደግሞ ምን አድርገናል ደግሞ እኛ ቅድመ ክፍያዎቻችን 10% ነው። ግን እኛ ጋር በጣም majority የሚገዛን ደንበኛ ዲያስፖራ ስለሆነ ዲያስፖራ ደግሞ ወደ ኢትዮጵያ ሲመጣ ገንዘብ ይዞ ላይመጣ ይችላል። ወይ ቤተሰብ ለመጠየቅ ወይ አጋጣሚ ምናምን ስለሚመጣ የ amount 10% ስለማይኖረው ቅድመ ክፍያውን ምሳሌ ባለሶስት መኝታ ለሚገዛ ሰው ቅድመ ክፍያው ላይ 5% አድርገን በ660 ሺህ ብር የቤት ባለቤት መሆን ይችላል ማለት ነው። ከዛ ሀገሩ ግን ከሄደ በኋላ ወይ ደግሞ ወደ ሀገሩ ከተመለሰ በኋላ ደግሞ ቀሪውን ብር መክፈል ይችላል ማለት ነው።
ስለዚህ የመጀመሪያው የቅድመ ክፍያችሁ 5% ነው ማለት ነው።
5% ጀምሮ አዎ። ቀጣዩን ግን ከአንድ ወር በኋላ ደግሞ ቀሪውን 5% መክፈል ይችላል ማለት ነው።
የአከፋፈል ሂደት ውስጥ ምን ይመስላል?
የአከፋፈል ሂደት ጋር ስንመጣ የመጀመሪያ ክፍያ 10% ነው ያደረግነው። ከዛ በኋላ ቀጣይ ደግሞ የሚሆነው ከ10 እስከ 11 ወር የእፎይታ ጊዜዎች ይኖሩታል። በዛ time ደግሞ 15% ማለት ነው። ከዛ በኋላ አሁንም ቀጣይ 15% ይሆናል ማለት ነው። ስለዚህ ደንበኛው የሚጠበቅበት እስከ 2 ዓመት ተኩል ከሆነ የሚገዛው ቤት ላይ የ2 ዓመት ተኩል ላይ የሚጠበቅበት 38% ነው ማለት ነው። የ3 ዓመትም ካለ ደግሞ እንደዛው ማለት ነው። ስለዚህ 38% ኡን ደንበኛው እስከ 3 ዓመት ይገዛል። ቀሪውን ደግሞ ይከፍላል። ቀሪውን ደግሞ ከባንክ ጋር እናገናኛለን ማለት ነው። ራሱ ዲኤምሲ ሪል ስቴት ከባንክ ጋር ከ5 እስከ 25 ዓመት ደንበኛው ቤቱን እየኖረበት አሊያም ደግሞ አከራይቶ መጠቀም ይችላል ማለት ነው።
በጣም አሪፍ። የእኛ ተመልካቾች በአብዛኛው ከሀገር ውጭ ስለሚገኙ ለእነሱ የተለየ ምን ይዛችሁ የመጣችሁት ነገር አለ?
Okay፣ ለውጭ ሀገር ላሉት እህትና ወንድሞቻችን እኛ ከዚህ በፊትም ብዙ ነገር አዘጋጅተናል። More ደግሞ discount ኡን በካሬ 88 ሺህ ያደረግነው ለእነሱ ነው more። ምክንያቱም ብዙ ጊዜ ዲያስፖራ ቤተሰብ support ያደርጋል፣ ቤተሰብ ይረዳና ብዙ expense አለበት።
ቅድም እንዳልከኝም እጃቸው ላይ ላይኖርም ይችላል።
ላይኖርም ስለሚችል ቅድመ ክፍያዎቻቸውንም ከ660 ሺህ ያደረግነው more ለእነሱ ነው። ከዛ በኋላ ሀገራቸው ሲሄዱ ደግሞ ቀሩ እንዲከፍሉ ነው። ስለዚህ ለእነሱ ቅድመ ክፍያዎቻችን ከ660 በተጨማሪም ደግሞ special discount ኦች አሉ። ለምሳሌ ከፍ አድርጎ ለሚከፍል ደንበኛ እስከ 30% ድረስ የዋጋ discount አለ ማለት ነው። ሌላው ለዲያስፖሮች ደግሞ ምን አመቻችተናል? ዲያስፖሮች ቤተሰብ እንደሚረዱት ሁሉ በተጨማሪ ደግሞ ለልጆቻቸው ቤት መግዛትም ይቻላል። አሁን ሌላ ቦታ ላይ ይህ ነገር አይፈቀድም፣ እኛ ጋር ግን ፈቅደናል። ምን እንደምናደርገው የአባት መታወቂያ እንቀበላለን። ሌላ ደግሞ የልጁ birth certificate፣ የልጁ የልደት ሰርቲፊኬት አድርገን attach አድርገን በልጃቸው ስም፣ ምሳሌ የልጃቸው ስም ሱራፌል ከሆነ በሱራፌል ስም፣ ኪሩቤል ከሆነ በኪሩቤል ስም አድርጎ የቤት
መግዛት ይቻላል። ከ18 ዓመት በታች ለሆኑ ህጻናት።
አዎ፣ ለሆኑ 2 ዓመት ይሁን 1 ዓመት ዋናው ብቻ የልደት ይኑረው፣ የልደት ሰርቲፊኬት ይኑረው፣ አባትየው ID ውን እያያይዛል መግዛት ይችላል። ሌላው ደግሞ በ DHL መግዛት ይቻላል ማለት ነው። ስለዚህ እኛ ጋር ሁለት ውል ይዘጋጃል። አንደኛው ውል ደንበኛው የሚኖረው ሀገሯን ካሊፎርኒያ ከሆነ አንደኛው ፈርሞ እዛው ያስቀራል፣ አንዱ ደግሞ ወደኛ ይልካል ማለት ነው።
ካለ ተወካይ ማለት ነው።
ካለ ተወካይ በራሱ ስም፣ በራሱ መታወቂያ፣ በራሱ አድራሻ ማለት ነው። አሁን በፊት ላይ በጣም ተወካይና እንደዚህ አድርግ ምናምን ሲባል በጣም መንዛዛት ይመጣል። እንደዛ ሲሆን ደንበኛው ደግሞ ዋጋ እየጨመረበት ይሄዳል። ስለዚህ አሁን ደግሞ እንዳልኩሽ የማጣሪያ ሽያጭ ላይ ስለሆነ more ደግሞ ዲያስፖራው ቢጠቀም፣ more ደግሞ ለልጆቻቸው ቢገዙ በዚህ በምናስቀምጠው ስልክ ቁጥር ብቻ እየደወሉ ተጠቃሚ እንዲሆኑ አደራ እላለሁ ማለት ነው።
በጣም አሪፍ ነው ሚኒሊክ። የባለ ሶስት የመኝታ አማራጫችሁ ላይ የተለየ ነገር እንዳካተታችሁ ሰምቻለሁ እና ምን ምን ነገሮችን ያካተታችሁት?
መልካም፣ ጥሩ ጥያቄ ነው። አሁን እኛ ጋር ባለሶስት መኝታ ጋር ስንመጣ ዝም ብለን እኛ ባለሶስት መኝታ ብለን አይደለም የሚያስቀምጥነው። ግን የተለመደው ምንድነው? Culture ኡ የተለመደው three bedroom ከሆነ three bedroom ነው። እኛ ጋር ግን ባለሶስት ብለን ተጨማሪ ብዙ ነገሮችን አድርገናል።
ምን ምን አለ?
ምን ምን አድርገናል ስንል አንደኛ የሰራተኛ class አድርገናል። ሰራተኛ ደግሞ የራሷ bathroom አላት፣ የራሷ መታጠቢያ ቤት አላት። ሌላው kitchen አለ። በ kitchen በኩል ደግሞ ምን አድርገናል? Balcony፣ በረንዳ። ምክንያቱም ብዙ ጊዜ ካየን kitchen ላይ ምግብ ሲሰራ ሽታው ወደ ሳሎን ይመጣል።
ሽታው እንዳይረብሽ ማለት ነው።
እንዳይረብሽ absorb ያደርግልናል ማለት ነው። ሌላ ደግሞ ሳሎን አለ። በሳሎን በኩል ደግሞ ምን አድርገናል? Balcony አለ። ሌላው master bedroom አለ። Master bedroom ደግሞ ዋናው መኝታ ቤት ደግሞ የራሱ ምን አለው? Bathroom አለው። ሌላው የልጆች መኝታ ቤት አለ። ተጨማሪ ደግሞ ሌላ የልጆች መኝታ ቤት አለ። የልጆቹ ደግሞ መኝታ ቤት ደግሞ የራሳቸው common bath አለ። ሌላው ለየት የሚያደርገው ብዙ ጊዜ laundry machine ማስቀመጫ ቦታ የለውም። ሌላ አንዳንድ ዲዛይን ሊከሽ እኛ ጋር ግን laundry machine ማስቀመጫ እና የጸሎት ቤት አድርገናል አድርገናል ማለት ነው።
በጣም አሪፍ።
የእኛ ዲዛይን ለየት የሚያደርገው ዲኤምሲ ዱባይ ዲዛይን ይባላል። ምን ማለት ነው?
ብዙ ጊዜ ካየሽ ዱባይ ላይ ቤቶችን ዋናው ቤት ስትከፍቺ ሳሎን አታገኝም። ሰፊ ነው፣ ኮሪደር ነው። የእኛም ዲዛይን እንደዛ ነው። ዋናው በር መግቢያ ያለው፣ ስትገቢ ግን ሳሎን አታገኝም። ሰው ተገዶ ሳሎን አይገባም ማለት ነው። Privacy የጠበቀ።
ኮሪደሩን ነው መጀመሪያ።
ኮሪደር ነው፣ በቃ lobby ነው የምታገኘው። ምሳሌ አሁን ልጆች ከትምህርት ቤት ቢመጡ ሮጠው ወደ ሳሎን የሚገቡት ነገር አይኖርም ማለት ነው። ኮሪደሩን አልፎ ነው ማለት ነው። ሳሎን ላይ እንግዳ ካለ ልጆቹ ደግሞ ወደ መኝታ ቤታቸው መሄድ ይችላሉ ማለት ነው። ሌላው ምን አድርገናል ደግሞ ለየት ያደረግነው የልጆች መኝታ ቤትና የ master ኡ ቅርብ ለቅርብ አድርገናል። ምክንያቱም አንድ ሰው ወደ ዋናው መኝታ ቤት ሲሄድ ቅርብ ላይ ልጆቹን check አድርጎ ወደ ዋናው መኝታ ቤት እንዲሄድ አድርገናል ማለት ነው። ሌላው ደግሞ የቀየርናት ነገር ምንድነው? ሳሎን እዚህ ሆኖ አንዳንድ ቦታ ካየሽ toilet ኡ ፊት ለፊት ይታያል። ስለዚህ ደስም አይልም። ሰው ሳሎን ተቀምጦ toilet መታየት የለበትም። ያን አስቀርተናል ማለት ዞር ያለ ነው ማለት ነው። ሌላው ሰራተኛ የራሷ class አላት፣ የራሷ መታጠቢያ ቤት አላት፣ kitchen መጠቀም ትችላለች፣ የራሷን bathroom መጠቀም ትችላለች። ጥሩ ሰራተኛ ደግሞ እንዳለው እማዊ ሰራተኛ ስለሚኖር አንድ ሰው ቤቱን ዘግቶ ሊሄድ ይችላል፣ ወይ spiritual ቦታ ሊሄድ ይችላል፣ ወይ ደግሞ ውጭ ሀገር ሊሄድ ይችላል። ሲሄድ በር አላት፣ እሷን slide door ነው፣ ዘግቶ መሄድ ይችላል ማለት ነው።
በጣም አሪፍ። ስለዚህ
ወደ እሱ ጋር አይገባም። Service quarter concept ይዘን መተናል ማለት ነው።
በቂ የሆነ partition አላቸው ማለት ነው በአጠቃላይ።
በጣም።
በጣም ጥሩ። ደንበኞች እናንተ ጋር ቤት ሲገዙ በአካባቢው ምን ምን ነገሮችን ያገኛሉ? ምን አይነት location value አለው?
Okay፣ ጥሩ ጥያቄ ነው። ያው አንድ ሰው ወደ real estate ከመምጣት በፊት ያው ማጣራት ያለባቸው ነገሮች አለ። አንደኛው ሶስት ነገሮች ያጣራል። አንደኛው location ነው ደንበኛ ቤት ሲገዛ፣ ሁለተኛው price ነው፣ ሶስተኛ ደግሞ ዲዛይን እና product ነው። አሁን እንዳልኩሽ ቅድም price ኣችን በጣም ተመጣጣኝና ቅናሽ ነው። Product ኣችን እንደምታየው በአማረ መልኩ አሁን ያስረዳሁሽ ነው። Location ኣችን ጋር ስንመጣ የኛ ለቡ መብራት ጋር ነው site ኣችን፣ መስቀለኛ ቦታ፣ ነፋሻማ ቦታ ነው። በጣም ያማረ ቦታ ነው። በጣም ቆንጆ ቦታ ነው። ምክንያቱም ሰው ቤት ሲገዛ እንዳልኩሽ location በጣም ወሳኝ ነው። ምክንያቱም አካባቢ ላይ ትምህርት ቤት ያስፈልጋል፣ የጤና ተቋም ያስፈልጋል። ሌላው ደግሞ ሁሉም ሰው እንደየሃይማኖት ተቋሙ አካባቢ ላይ የእምነት ተቋም ያስፈልጋል ማለት ነው። ሙስሊም የሆነ የራሱ church አካባቢ ላይ ያስፈልጋል። ክርስቲያን የሆነ የራሱ church ያስፈልጋል። ኦርቶዶክስ የሆነ የራሱ ቤተክርስቲያን ያስፈልጋል ማለት ነው። ከዛን ግን እኛ site ላይ በጣም ተመራጭ ነው። በዛ ላይ ደግሞ ነፋሻማ ነው። በዛ ላይ hill side ነው። By the way ያው እንደሚታወቀው more አሁን በአሁኑ ሰዓት እንደምታየው አዲስ አበባ ላይ በጣም ሙቀት ነው አየሩ በሄድንበት ሁሉ። እኛ ጋር ግን ዲኤምሲ ጋር ወይ ደግሞ እዚህ ለቡ መብራት ጋር ስትመጪ hill side መንደር ጋር ስለሆነ በጣም አየሩ ተስማሚ ነው።
ትንሽ ከፍታም ላይ
ከፍታም ላይ ስላለው በጣም እንትን ያለ ነው። በጣም ተራራማ አካባቢ ስለሆነ አየሩ ራሱ በጣም ምግብ ነው ማለት ይቻላል። ስለዚህ በጣም ቆንጆ ቦታ ላይ ዲኤምሲ ሪል ስቴት አፓርታመንቶችን እየገነባ ነው። ሌላ ደግሞ እንደምናየነው ቅድም ስንገባ ማለት ነው ስንወጣ Land of Origin የሚለውን ካየን ሙሉን ዲኤምሲ ሪል ስቴት ነው እየሰራ ያለው። ስለዚህ በኮሪደር ልማት ሰፈሩም ያማረ ነው ማለት ነው። በጣም ኮሪደር ልማት የወጣለት በፊት ለኛ site ይገርምሻል ትንሽ ገባ ያለ ነበር። አሁን ግን በኮሪደር ምክንያት ተጠርጎ ምን ተብሎ ተሰርቶ ወደ አስፋልት ዳር ጠጋ ብለናል ማለት ነው።
አስፋልት ዳር
እና ዛሬ ላይ እውነት ለመናገር በ88 ሺህ የገዛ ደንበኛ የዛሬ ዓመትም ይሁን የዛሬ 6 ወር በካሬ 150 ሺህ ብር እንደሚገባ ምንም ጥርጥር የለውም። ስለዚህ ኮርቶ የሚሸጠውን ቤት ነው የገዛው ማለት ነው። ነገ ላይ ቢያከራየው የሚሸጠውን ቤት ነው ያገኘው። ነገ ላይ asset ነው። ምክንያቱም አሁን ገንዘባችን እውነት ለመናገር ኑሐሚን በጣም እንትን ብሏል፣ ወርዷል። ምሳሌ አንድ ሰው ባንክ 1 ሚሊዮን ብር ቢኖረው የዛሬ ዓመት ሲሄድ 650 ሺህ ነው ያለው። ለምን time value of money የምንለው ይሄ ነው።
ያው ስለዚህ ንብረት ላይ invest ማድረግ የተሻለ ነገር ነው።
asset ላይ ብታረጊ የተሻለ ይሆናል። ሌላ ደግሞ ገንዘብሽን ደግሞ asset ላይ ስታደርጊ ደግሞ ሰው ጠንካራ ይሆናል።
እውነት ነው።
አሁን ውጭ ሀገር የደከመ የሚደክም ሰው እኔ ያው በውስጤ በጣም ነው feel ማድረገው። ለምን ይደክማሉ፣ ይለፋሉ ምናምን። ግን እዚህ ግን ቤተሰብ ግን የሚያጋዛቸው ከሌለ፣ የሚረዳቸው ቤት ግዙ የሚል ከሌለ ለውጥ የለውም ማለት ድካማቸው ከንቱ ይሆናል። ምክንያቱም እድሜም ይሄዳል፣ ውበታችንም እንደሚታወቀው እየረገፈ ነው። ምክንያቱም asset ላይ ግን ያደረገ ሰው ነገ ላይ ተረጋግቶ life ን መምራት ይችላል ማለት ነው።
በጣም ጥሩ ነው ሚኒሊክ።
ከዛ ግን ተመራጭ ነው።
እሺ እንግዲህ መግዛት ለሚፈልጉ ተመልካቾቻችን እንዲሁም ደግሞ site ኡን ማየት ለሚፈልጉ እናንተ እንዴት ነው ሊያገኟችሁ የሚችሉት?
መልካም፣ ጥሩ ጥያቄ ነው። እንዳልሽው ወደኛ ቢሮ ከመምጣቱ በፊት ደንበኛ መደወል አለበት። በዚህ በምናስቀምጠው screen ላይ በምናስቀምጠው ስልክ ቁጥር ብቻ። ስለዚህ የምናስቀምጠው የ sales ኦች ስልክ አለ። Sales ኦቹ ይደውላሉ፣ ሙሉ መረጃውን በደንብ ይሰጣሉ። ከዛ በአካል ደግሞ ቢሮ መጥተው ያለውን ነገር ይረዳሉ ማለት ነው። ስለዚህ ከዛሬ ጀምሮ ሁሉም ሰው እዚህ በሚቀመጠው ስልክ ቁጥር ብቻ እየደወለ 15 ቤቷን ተጠቃሚ እንዲሆን አደራ እላለሁ ማለት ነው።
እሺ ሚኒሊክ፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። መልካም ጊዜ።
እሺ።
እሺ።
ተመልካቾችን በዲኤምሲ ሪል ስቴት የነበረን ቆይታ ይህንን ይመስል ነበር። እንግዲህ በቪዲዮ እንዳያችሁት የማጣሪያ ሽያጭ ላይ ነው የሚገኙት። ዋጋው ደግሞ በካሬ ከ88 ሺህ ብር ጀምሮ ስለሆነ ይህ እድል እንዳያመልጣችሁ እላለሁ። ለነበረን ቆይታ አመሰግናለሁ።